በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንዲሁም የመልአኩ የቅዱስ ገብርኤል ወዳጆች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንግዲህ እግዚአብሔር ይችንን ጊዜና ይችንን ሰዓት ባርኮ ሳምንቱን በሰላም አሳልፎ ከዚህ ስላደረሰን ክብርና ምስጋና ለስሙ ይሁን። ቅድም ወንድማችን ዲያቆን ዮሴፍ እንዲሁም ዲያቆን ሄኖክ አሁን ደግሞታል። ያው ዛሬ ቤተ ክርስቲያናችን ጠዋት ነው የሰማነው አንድ ታላቅ አባት፣ በጣም ዓለም አቀፋዊ የሆኑ አባት አጥታለች። ነገር ግን እሳቸው ያው አረፉ ነው የምንል፣ ሞት አይደለም፣ የእሳቸው እረፍት ነው። በዚህ ዓለም ላይ ሲደክሙ እንዲሁም ደግሞ ሲወጡ ሲወርዱ ጌታችን ኢየሱስ ክርስቶስ ከቅድስት እናቱ ጋር የቀመሰውን ስደት እንዲሁም እርሳቸውም ቀምሰው ያው በውጭ ያለች ቤተ ክርስቲያንን ከእኔ በበለጠ እናንተ እዚህ የነበራችሁ እዚህ ያላችሁ በደንብ ታውቃላችሁ። የውጭዋን ቤተ ክርስቲያን በምን መልኩ ሲያስተዳድሩ ሲመሩ እንደነበሩ ሁሉም ታሪክ ምስክር ነው። እና በአጠቃላይ እሳቸው ሕይወታቸው ቢያልፍም ነገር ግን ስራቸው ሕያው ነው እና በየ social media ው አሁን ታሪካቸው ተለቋል። እንዲሁም በአንዳንድ ድረገጾችን በደንብ አድርገው ታሪካቸውን አውጥተውታል። ያንን ገባ ብለን ስናነብ ብዙ በቃ ብዙ ስራ የሰሩ የመጀመሪያ አባት የሚባሉ እንዲሁም በዚሁ በዓለማዊውም በመንፈሳዊውም እውቀት በጣም የላቁ፣ እንደገናም ደግሞ በፖለቲካውም ዓለም ውስጥ እንዲሁ ከንጉሠ ነገሥቱ ጀምረው ስለ ሀገራቸው በጣም ብዙ አገልግሎት የሰጡ አባት ናቸው። አሁንም በቅርብ ስንመለከተው እንደነበረው ሀገራችን በመከፋፈል ላይ ሆና በጣም በብዙ ችግር ሕዝቡ በስደት ሲሰቃይ እሳቸውም ደግሞ ከጎን ሆነው ሕዝቡን አይዟችሁ እያሉ ስለ ኢትዮጵያ አንድነት በጣም በርትተው ሲታገሉ የኖሩ አባታችን ናቸው። እንግዲህ እግዚአብሔር አምላካችን በረከታቸው ይደርብን ነው ምንል። እንዲሁም ደግሞ ለቤተ ክርስቲያን እግዚአብሔር መጽናናትን ይስጣት። ምክንያቱም በአሁኑ ወቅት ቅዱስ ሲኖዶስ የምንሰማው ነው፣ የምናየው ነው፣ የአደባባይ ምስጢር ነው። በጣም ከባድ ፈተና ላይ ናት ቤተ ክርስቲያኗ ያለች። ሀገራችንንም ቅድም ዲያቆን ዮሴፍ እንደተናገረው እሱም ደግሞ አንዱ ሌላው ችግር ነው እና እግዚአብሔር እንግዲህ የሚደመጥበት ጊዜ እንዲያው ወደ እርሱ በደንብ የምናለቅስበት ጊዜ ቀርቧል መሰለኝ። በዚያም በዚህም አንበጣውን ስንል እንደገናም ደግሞ ጦርነቱ፣ ጦርነቱን ስንል ደግሞ ሰላም እጦቱ በተለያየ መንገድ ሕዝባችን፣ ሀገራችን፣ ቤተ ክርስቲያናችን በፈተና ላይ ነው ያለች። እግዚአብሔር አምላካችን እንግዲህ የምሕረት ዓይኑን ወደ እኛ ይመልከትልን። ወደ ዛሬው ትምህርታችን ስንመለከት ለወንድማችን ለዲያቆን ሄኖክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በደንብ አድርጎ የዕለቱን ወንጌል አብራርቶ አስተምሮናል። እንግዲህ እኔ እንኳን ምንም ብዙም እንትን የምለው ነገር የለኝም። የተወሰነ ነገር ካልሆነ ሁሉንም ነገር ተናግሮታል እሱ። እና የማቴዎስ ወንጌል ምዕራፍ 21 ከቁጥር 33 እስከ 41 ያለውን እናያለን። ንባቡን አነባዋለሁኝ። ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎቹ አከራይቶ ወደ ሌላ አገር ሄደ። የሚያፈራበትን ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞም ከፊተኞች የሚበዙ ሌሎችን ባሮቹን ላከ፣ እንዲሁም አደረጉባቸው።
በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውንም በየጊዜው የሚያስረክቡ ለሌሎች ገበሬዎች ይሰጣቸዋል አሉት። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ላይ ምን ያደርግባቸዋል? ምንድን ነው የሚያደርግባቸው የሚለውን እንመለከታለን። ይህንን ቃል የተናገረው ክብርና ምስጋና ለስሙ ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በማቴዎስ 21 ላይ ስትመለከቱት ከላይ ከፍ ብለን ከመጀመሪያው ስንመለከት እንግዲህ የሆሳዕናን ታሪክ እናያለን። ሆሳዕና ሆሳዕና በአርያም ለወልደ ዳዊት እያሉ እዛው የኢየሩሳሌም ሕፃናቱም ሳይቀር ዘንባባ እያነጠፉ በአህያ ላይ ተጭኖ አይተውት ያንን ተመልክተዋል። ከዛም በመቀጠል ደግሞ ሐዋርያት እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያልፍ በለስንም አይተዋል እዚያ ላይ እና በለሷ ሲመለከታት ፍሬ አላገኘባትም፣ እርቦት ይላል። ክብር ይግባውና እና ሊበላ ሲያያት ለምልማ ምንም ግን ፍሬ አልነበራትም፣ ረገማት ይላል። ከዛም በመቀጠል ደግሞ ሌላው ታሪክ በቤተ መቅደስ ውስጥ የተደረገው ጅራፍ ይዞ የአባቴን ቤት የንግድ ቤት አታድርጉት ብሎ ነጋዴዎችን በሙሉ አጠቃልሎ ሲያወጣም እንመለከተዋለን። እና ሌላም ምሳሌ ስሙ ብሎ ሲነግራቸው ከዚህም ሌላ ደግሞ አንድ ምሳሌ ነግሯቸው ነበረ። በዚህ ወንጌል በ21:28 ላይ ስለ ሁለት ወንድማማቾች አንድ ምሳሌ ነግሯቸው ነበር እና በምሳሌ በብዙ መንገድ ይነግራቸው ነበር። ለሐዋርያቱ እንዲገባቸው እንዲረዱት ነው። ነገር ግን ከዛ አብረውት የነበሩ ይህንን ምሳሌ በሚናገርበት ጊዜ ጸሐፍትና ፈሪሳውያን ነው የነበሩ እና ጸሐፍትና ፈሪሳውያን በብዙ መንገድ እንደተረዳ ነው የጌታችን የኢየሱስ ክርስቶስን የእግዚአብሔር ልጅነት አያምኑም፣ አምላክነቱንም አያምኑም። እንደነሱ ሐሳብና እንደነሱ የእውቀት ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሴፍና የእመቤታችን ልጅ ነው ብለው ነው እነሱ የሚገምቱ። ፍጹም ሰው ብቻ ነው እንጂ አምላክ አይደለም ብለው በዚህ ይከራከራሉ። እና ይህንን ምሳሌ ነው የነገራቸው። እና ይህ ምሳሌ ምንድን ነው? ገበሬ ነበር። ያን የወይኑን አትክልት በደንብ አድርጎ እንግዲህ የወይን አትክልት ለእስራኤል በጣም ቁም ነገር፣ ጥንቃቄ በደንብ አድርገው በጥንቃቄ የሚያመርቱት፣ ጥንቃቄ የሚያደርጉለት ከቤተ ከሃይማኖት ከመንፈሳዊ ነገር ጋር አገናኝተው ሁሉንም ነገር ክብር የሚሰጡት አትክልት ነው። አትክልቱም ብቻ አይደለም፣ ቦታውንም እንደዚሁ ጊዜውን እየተረዱ በወቅቱ በደንብ አድርገው እንክብካቤ የሚያደርጉለት ታላቅ ተክል ነው እና በሚገባቸው ቋንቋ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚነግራቸው። እና ያን ባለወይኑ አትክልት በደንብ አድርጎ አዘጋጅቶ መጀመሪያ ጥንቃቄ ያደረገለት እሱ ነው። ጥንቃቄ ካደረገለት በኋላ እንደገናም ደግሞ በደንብ የሚንከባከብ ሰራተኞች ደግሞ ገበሬዎችን እዛው ደግሞ አስቀመጠ፣ ቀጠረለት ማለት ነው። እና እነዚያ ሰራተኞች በተሰራለት ጥንቃቄ በተደረገለት በዚያ በወይን ስፍራ ላይ በጥንቃቄ እንዲያገለግሉ እንዲንከባከቡ ያስቀመጣቸው የኔ ያላቸው አገልጋዮቹ፣ ባሪያዎቹ፣ ገበሬዎቹ ነበሩ።
እና ይህ ሰው ያው ወቅቱን ያውቃል። በዚያ ወቅት እንደደረሰ የፍሬ ዘመኑ እንደደረሰ ከወይኑ ቆርጠው እንዲያመጡለት ሌሎችን ደግሞ አገልጋዮቹን የቅርብ አገልጋዮቹን ይልካል። እና በሚልክበት ጊዜ እንግዲህ ያው ራቅ ያለ ቦታ እንደሆነ ነው የሚታሰብ። ምን ለማለት እንደፈለጉም አይታወቅም። አይ ፍሬውን አንሰጥም ብለው ያው ቅድም ሲነበብ እንደሰማ ነው የተወሰነውን ገደሉት፣ እንደገናም የተወሰነውን ደግሞ አባረሩ፣ የተወሰነውን ደግሞ ያው ደበደቡት ነው የሚለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የሚነግራቸው ብሉዩን በደንብ አድርገው ጠንቅቀው ለሚያውቁት ለነዛ ለነ ጸሐፍት፣ ለነ ፈሪሳውያን፣ ለነ ሰዱቃውያን ነው ይህንን ነገር የሚያስተምር የሚነግራቸው። እና ያን ካደረጉ በኋላ ይህ ሰው ከእንግዲህ በኋላ ምን ላድርግ ብሎ አንደኛ በቃ የሚወደው ልጁን ወደዚያ ወደ እርሻ ቦታ ይልከዋል፣ ወደ ወይኑ ቦታ። አይ እነዚያስ ገበሬዎች ቅጥረኞች ነበሩ፣ ይህማ ዋናው ወራሹ ነው። ስለዚህ ይሄንን ካልገደልነ ያው መውረስ አንችልም። ስለዚህ ወራሹን እንግደል፣ ርስቱን የራሳችን ገንዘብ እናድርግ ተባብለው ከገደሉት በኋላ በነፍስ እንዳይያዙ በነፍሰ ገዳይነት እንዳይያዙ አውጥተው ከቅጥሩ ውጭ አውጥተው ጣሉት ይለናል። እና ይህንን ነገር እነዛ እዛ አካባቢ ሁለት አይነት ሰዎች ይሰሙት ነበር ይህንን ቃል። አንደኛዎቹ በውስጣቸው ተንኮል የሌለ እንዲሁ ጌታችን ኢየሱስ ክርስቶስ የሚለውን ነገር ሁልጊዜ ዝም ብለው በማድነቅ የሚመለከቱ አሉ። ሌሎቹ ግን ካፉ የሆነ ነገር ፈልገው ለመክሰስ ወይም ደግሞ እንዲሁ የሚናገረውን ነገር ከፖለቲካ ጋር ለማያያዝ ከሊቃውንተ ቤተ ክርስቲያን እዛ ከእምነት አባቶች ጋር ለማያያዝ በጣም ጠንክረው የሚሰሩ ነበሩ። እና ይህንን ነገር በአጠቃላይ የሚነግራቸው ቅድም እንዳልነው ሆሳዕናን አሳልፏል። ሊሞት ሊሰቅሉት ሊወግሩት በቀራንዮ ሊሰቀል ትንሽ ቀን ነው የቀረው እና ያንን ነገር እንዲሁ ሰብሰብ አድርጎ ይነግራቸው ነበር። እና ይህ በአጠቃላይ ስንመለከተው የእሱን የሞቱን ነገር ነው የሚነግራቸው። እና እነዛ ልባቸው የደነደነ መንፈሳቸውን በቃ እንዲያው ዝም ብለው በከንቱ ነገር ያጎሰቆሉ ይህንን ነገር ተመልክተው በልባቸው እንዲህማ እንዴት ይሆናል እያሉ ሲያመነቱ፣ እነዚያ አኞች ሌሎቹ አካል ግን ክፉውን ይሉታል። የጠየቃቸውን ጥያቄ እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ላይ ምን ያደርግባቸዋል ብሎ ነው የጠየቃቸው። እና እነዚያ የዋሆቹ በቅን ልቡና ሲመልሱ አይ ክፉዎችን በክፉ ያጠፋቸዋል። እንግዲህ ትክክል ነገር ነው። ምክንያቱም ፍርድ ነው እየሰጡ ያሉ እና የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎቹ ገበሬዎች ይሰጣል ብለው ለጌታችን ለኢየሱስ ክርስቶስ ይመልሱለታል። እርሱ ግን እንዲመልሱለት የሚፈልግ እነማንን ነው? እነዛኞችን ነው፣ እነ ጸሐፍት፣ እነ እነሱ ምክንያቱም ሊገድሉት ሁሉ ይፈልጋሉ። ነገር ግን ያንን ነገር ለማድረግ ሕዝቡን ደግሞ ይፈሩ ነበር። አንዳንድ ጊዜ ነገሮች የማይመቹ ሆነው ኃጢአትም ለመስራት በጣም የሚከብደን ጊዜ አለ። ነገር ግን ባናደርገውም ባንሰራውም ካሰብነው ዘንድ ግን የኃጢአት ተሰርቷል። ምክንያቱም ሳይመቸን ስለቀረ ነው። እና እነዚህ ጸሐፍት ፈሪሳውያን ጌታን የሆነ ቦታ በግላጫ ቦታ ቢያገኙት እንደሚገድሉት ይሄንን የመስቀል ላይ ሞት ታሪክን ሁሉ ደምስሰው አፉን መዝጋት ነው የሚፈልጉ የነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አሟሟቱም እንዲሁም ደግሞ በምድር ላይ ያለ ታሪኩ እንዲሁ ስለማይቀር በደንብ አድርጎ አስረግጦ ነው የነገራቸው። እና እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ወይንን በመጽሐፍ ቅዱስ በብዙ መንገድ ስንመለከተው ቅድም ወንድማችንም ጠቅሶታል። የእስራኤል ሕዝበ እስራኤልን የሚመለከት ነገር አለ። ከዛ በተረፈ ደግሞ የዛሬይቱን ቤተ ክርስቲያን ደግሞ የሚመለከት ነገር አለ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ እስራኤልን ሕዝበ እስራኤልን እንዲሁ ዝም ብሎ አልተዋቸውም ነበረ። ታስታውሳላችሁ፣ በዛ በግብፅ ስደት እንኳን እያሉ በዛ በጭንቁ ጊዜ የተወለዱት ልጆች ወዲያውኑ ከእናታቸው ማኅፀን እንደወጡ የሚገደሉበት ጊዜ በነበረ ጊዜ የፈርዖን ልብ በጣም ደንድኖ የእስራኤልን ጩኸት፣ የእስራኤልን ለቅሶ፣ የእስራኤልን መራራ ሐዘን ምንም አይመለከተኝም ብሎ በባርነት ረግጦ በገዛቸው ጊዜ ያኔ ሕዝቤን ልቀቅ ብሎ እግዚአብሔር ሲናገር እንሰማለን። እና እስራኤልን እንኳን አይደለም በገዛ ሀገራቸው ላይ እስራኤል ዘሥጋን በባዕድ ሀገር በስደት እያሉ እንዴት እንደተንከባከባቸው፣ እንዴት አድርጎ የራሔልን እንባ ተቀብሎ በ10 መቅሰፍት ፈርዖንን አስደንግጦ በ11ኛ የሞት መቅሰፍት አምጥቶ በብዙ መንገድ እስራኤልን ነፃ ሲያወጣቸው እንመለከታለን። እና እግዚአብሔር አምላካችን ለእስራኤል እንዲህ ማድረጉን እነዛ ጸሐፍት ፈሪሳውያን ስለሚያውቁ ያንን ነገር ነው ያነሳባቸው። እና በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ከትንቢተ ነቢያት ሲነገር የሚሰሙትን የሚያሰሙትን ወይም ደግሞ እግዚአብሔር የላካቸው መልእክተኞቹን እነሱን በምንም ያለምንም ርኅራኄ በመጋዝ ሲሰነጥቋቸው፣ በእሳት ሲያቃጥሏቸው፣ በሰይፍ ሲቆርጧቸው፣ እንደገናም ደግሞ ሲያሳድዷቸው፣ ሲደበድቧቸው እስከ መጥምቀ መለኮት እስከ ቅዱስ ዮሐንስ ድረስ ስንመለከት በብዙ መንገድ ነቢያትን አሳደዋቸዋል፣ ደብድበዋቸዋል፣ ገድለዋቸዋል። እና ያንን ነገር ነው እንግዲህ ነካ አድርጎ እንትን ያስረዳቸው። ለነገሩ እነሱ አውቆ የተኛን ቢቀሰቅሱት አይሰማምና እነሱ የሚፈልጉት ልባቸውም ያለ ሌላ ቦታ ነው ያለ እነሱ እንጂ የሆነው ሆኖ በሆሳዕና ጊዜ ያንን ነገር ተምረው ተጸጽተው ከክፉ መንገዳቸው መሻሻል ይችሉ ነበር። በኋላም ደግሞ በቤተ መቅደስ ውስጥ ያንን የንግድ ቦታ አድርገው እንዲሁ በጅራፍ እየገረፈ ነጋዴዎቹንም ሸቀጡንም እየገለባበጠ ሲያስወጣባቸው የአባቴ ቤት ብለው ሲሉ በዚያን ሰዓት መማር ይችሉ ነበር እኒህ ሰዎች። ነገር ግን የትንቢቱ መፈጸሚያ ስለሆኑ እነዚህ ሰዎች ልቡናቸው የታወረ ነበር። በጣም እግዚአብሔር አምላካችን የሚነግረን ነገር እንግዲህ የእግዚአብሔር ቃል የእግዚአብሔር ወይም ደግሞ ቃለ እግዚአብሔር የምንለው ነገር ከኛ ከልቡናችን ጋር መዋሃድ ያለበት ነገር ነው። መስማት ማወቅ ብቻ በቂ አይደለም። ያወቅነውን ነገር ግን በደንብ አድርገን ማንሰላሰልና በሕይወታችን ልንኖረው የሚገባ ነገር ነው ማለት ነው። አሁን እነዚህ ጸሐፍት ፈሪሳውያን ስንመለከት የነቢያትን ትንቢት የነ ኢሳይያስን ትንቢት ላነበበ ላወቀ ሰው የኢየሱስ ክርስቶስን መምጣት ከድንግል ማርያም መወለድ በምንም ለማመን አይከብድም ነበር። ነገር ግን ነቢየ እግዚአብሔር ልበ አምላክ ዳዊት ዓይን እያላቸው የማያዩ እንደገናም ደግሞ እጅ እያላቸው የማይዳስሱ የማይጨብጡ፣ እግር እያላቸው የማይሄዱ የማይንቀሳቀሱ የሚል፣ ጆሮ እያላቸው የማይሰሙ፣ ጆሮ እያላቸው የማይሰሙ የሚል ትንቢት ተናግሮባቸዋል። እና ያ ሁሉ የሆነው ትንቢተ ነቢያት እንዲህ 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 ብለው በዚህ መልክ ሙተዋል። አሁን ደግሞ አንደኛ ልጁን እኔን እናንተ ትገድሉኛላችሁ እያላቸው በሌላ ቋንቋ እና ይህንን በሚላቸው ጊዜ እነዛኞች እውነቷን ነገር እንቅጯን ነገር ተናግረዋቸዋል። አይ ክፉ ባደረጉ ሰዎች ላይ እነዚያን በክፋታቸው ምክንያት ያጠፋቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአሁኑ ሰዓት በተለይ በተለይ በሀገራችን በኢትዮጵያ የሚደረገው ነገር፣ የሚፈጸመው ግፍ፣ እንደገናም ደግሞ የሚገደሉ አረጋውያን፣ ሕፃናት፣ እንዲሁም በሽተኞች፣ ወጣቱ ምንም በማያውቁት ነገር ምንም ምንም የሚያውቁት ነገር በሌለ ነገር በሌሊት በቀን እንዲሁም ደግሞ በተለያየ ሰዓት የሚገደሉትን የሚሰደዱትን ስትመለከቱ እኛም ዛሬ ጥያቄያችን እንዲሁም እነዚህን ሰዎች እግዚአብሔር ምን ያደርጋቸው ይሆን? እውነቴን ነው። አይታችኋል እንግዲህ በሀገራችን ይሄ የሰው ደም እንደ ጎርፍ የሚፈስበት ብዙ ጊዜ ሆነው በቃ በብዙ መንገድ ከዚህ በፊት የነበረው ድምፅ በማጥፋት ያለምንም በቃ መረጃ በመደበቅ ነበር። የአሁኑ ደግሞ ዝም ብሎ በአደባባይ ሆነ እና በእነዚህ ሰዎች ላይ ምን ያደርግባቸው የሆነ እግዚአብሔር ነው ወይስ እነዚህ የሞቱት ሰዎች ኃጢአት በደል ኑሮባቸው ነው? የሚገድለው የሚያሳድደው የሚቀብረውስ ኃጢአት በደል የሌለበት ሆኖ ነው ወይ? እግዚአብሔር በእነዚህ ሰዎች ላይ ምን ያደርግ ይሆን? በኢትዮጵያ በሀገራችን ላይ ምን ያደርግ ይሆን? እንዴ ይህ የወይን ገበሬ ይህ የወይን ባለሀብት ለእነዚያ ጠባቂዎች አደራ እንደሰጠ ሁሉ እግዚአብሔር አምላካችን እኮ በየጊዜው ለእግዚአብሔር ቅርብም ይሁን ቅርብም አይሁን ሕዝብ እንዲያስተዳድር ሀገር እንዲያስተዳድር በመንበረ መንግስት ላይ ያስቀመጠው እኮ ቅጥረኛ ገበሬ እኮ ነው። ቅጥረኝነቱን ደግሞ እግዚአብሔር በንጹህ በአርአያውና በአምሳሉ የፈጠረውን ሰው እንዲያስተዳድር ነው እግዚአብሔር ከዚያ ቦታ ላይ ያስቀመጠው። ምንም ይሁን ምን፣ እስላምም ይሁን አረመኔም ይሁን ምንም ይሁን ሌላ ሃይማኖት ነው ክርስቲያንም ይሁን ብቻ በአጠቃላይ የእግዚአብሔርን ፍጡር በሚገባ ያላድሎ በፍትህ እንዲያስተዳድር ከጭንቀታቸው እንዲገላግል ነበር። ነገር ግን ያ ነገር ሲሆን አላየነውም። በዚያ ይገደላል፣ በዚያ ይላል፣ በዚያ ይላል፣ በዚያ ይሰደዳል። ሁልጊዜ እልቅሶ ነው፣ ሁልጊዜ ወያይታ ነው፣ ሁልጊዜ እንጉርጉሮ ነው እና በዚህ ሸፈን ነው ይላሉ፣ በዚያኛው ቀዳዳው ብቅ ይላል፣ በዛኛው ተሸፈነ ይባላል፣ በዚህ ይላል። እና ይህ ነገር ከምንድን ነው? ከምንድን ነው? እነዚህ ሰዎችስ እንዲያው የፍጥረቱ ባለቤት ጌታ ኢየሱስ ክርስቶስ ተገልጦ ቢጠይቃቸው መልሳቸው ምንድን ነው የሚሆነው ነው? እና እግዚአብሔር አምላካችን እንዲያው በሀገራችን ላይ የመጣውን የተንዣበበውን መቅሰፍት እግዚአብሔር በቸርነቱ ያርቅልን። አሁንም ገና የሚታየው ነገር ሁሉ ዝም ብሎ ጉም የለበሰ ነገር ነው። ብርሃን የሚታይ ነገርም የለው ወይ ጠቅላላ ጨልሞ ሁሉም ሰው በጨለማ ውስጥ መሆኑ ታውቆ አልተገላገልንም። ያለዛ ደግሞ ብርሃን ነው ብለን ደግሞ በብርሃን እንድንቀሳቀስ አልተፈቀደልንም። እንዲሁ ዝም ብሎ ጉም የሆነ ነገር ነው። በቃ ታውቃላችሁ፣ ጉም በጣም ጠንካራ ጉም ከሆነ ካጠገባችን ያለውን ሰው፣ ካጠገባችን ያለውን ዕቃ፣ ካጠገባችን ያለውን ገደል፣ እሳት፣ ማንኛውንም ነገር መመልከት አንችልም። ነገር ግን ጉም ምንድን ነው? በጣም ዝናብ አይደለም፣ አያበሰብስም። ወይም ደግሞ ሌላ ኃይል ያለው ነገር አይደለም፣ አይፈራም። እንንቀሳቀሳለን፣ ግን በመካከላችን ያለውን ነገር ማየት አንችልም፣ ይተግናል። የአሁኑ በሀገራችን ላይ ያለው አገዛዝ እንደ ጉም የተጋረጠ ነገር ነው። እንደ ጉም የተጋረጠ እና ይህ ነገር እግዚአብሔር ምናልባት በሀገሪቱ ላይ ተቀይሞ ያመጣው ነገር ሊሆን ይችላልን? ወይስ ደግሞ ሰው በበደሉ ምክንያት ያመጣው ነገር ሊሆን ይችላልን? ወይስ የእግዚአብሔር ስሙ በዛች ሀገር ላይ እንደ አባቶቻችን እንዲያው ስሙ ስላልተነሳ፣ ስሙ ስለተረሳ፣ አምላክነቱ ስለተዘነጋ ያመጣው ሊሆን ነገር ይችላል? አይታወቅም። እኛ የምናውቀው ነገር የለንም። እና የተወደዳችሁ የእግዚአብሔር ቤተሰቦች በዚህ ላይ ሁሉም ሰው በርትቶ ከመጸለይና እግዚአብሔር ሆይ ይህ ነገር ምንድን ነው ብለን ወደ እርሱ ሁላችንም በእንባ በለቅሶ በትካዜ እግዚአብሔርን ከመጠየቅ ውጭ በጣም መፍትሄው በጣም ከባድ ነው። በዚህ ሀገር ላይ እንግዲህ ሁላችንም እንደምንመለከተው የሀገራችን ጉዳይ እንዴት እንደሚያስጨንቀው በተለያየ ሚዲያ በሰሞን ሰምተናል፣ የዚህን ሀገር ምርጫ በተመለከተ። እና እግዚአብሔር ደግሞ ያው የኢትዮጵያ አምላክ ሁሉንም ነገር በሚገባው ቦታ አስቀምጦታል። እና ይህን ነገር ልንኩራራበት ሳይሆን እግዚአብሔር ኃይል እንዳለው፣ እግዚአብሔር ታምራቱን ዛሬ ሁሉ እንደሚሰራ የምንማርበትና እግዚአብሔር ሆይ ተመስገን እንድንለው ነው የሚፈለግ። ትናንትና ድል በሀገራችን ላይ በእኛ ኃይልና በእኛ ብርታት የመጣ ይመስል በየአቅጣጫው ጭብጨባው፣ እልልታው በጣም ከሚገባው በላይ እግዚአብሔር እንዲው አደረገው ማለት እስከምናፍርበት ጊዜ ድረስ በተለያየ መንገድ በቃ ሁሉም ሆ እያለ ብዙ ነገር ነበረ። በዛ ሰዓት የእግዚአብሔር ስም ይህንን ያደረገ እግዚአብሔር ስሙ ወደኋላ ቀርቶ ነበር እና እያየነው ነው፣ አሁንም እየቀመስነው ነው። እና ምንጊዜም ቢሆን ደግም ስራ ይሰራ ክፉም ስራ ይሰራ ሁል ጊዜ ክብሩን እግዚአብሔር ይውሰድ ማለት ይገባናል። ክብሩን ለእግዚአብሔር መስጠት ይገባናል። ያ ካልሆነ ግን በእኛ ምንም የምናደርገው ነገር ሁሉ ያው የምናየው ነገር ነው የሚሆነው። እና እግዚአብሔር አምላካችን መቼም ፍርድ አይቀርም። አንደኛ ልጁን ልኮ በገደሉት በሰቀሉት ላይ በጌታችን ኢየሱስ ክርስቶስ ከሞተ ከ70 ዓመት በኋላ የምናውቀው ታሪክ ነው። በኢየሩሳሌም ላይ በቃ ሀገሪቱ ፈረሰች፣ ቤተ መቅደሱ ፈረሰ። ከዚያ የነበረው ነገር ሁሉ እንዳልነበረ ነው የሆነ። ያ ምንድን ነው? ያቺ ሀገር እውነትን ስለቀበረች፣ ያቺ ሀገር ፍቅርን ስለገደለች፣ ያቺ ሀገር በእውነት ላይ የተመሰረተ ነገር ስላጣች ወዲያውኑ ፍርስርሷ ነው የወጣ። ስለዚህ የእግዚአብሔር ቤተሰቦች መግደል፣ ማሳደድ፣ እንደገናም ደግሞ መደብደብ፣ በእግዚአብሔር አርአያና ምሳሌ የተፈጠረን ማንቋሸሽ በጣም ከኃጢአቶች ሁሉ የሚበልጥ ኃጢአት ነው። እግዚአብሔር እኮ በዚህ ምድር ላይ እኛ እንድንገኝ ያደረገን ክብሩን ለመውረስ ስሙን ለመቀደስ እኔ ቅዱስ እንደሆን ሁሉ እናንተም ቅዱሳን ሁኑ እያለ እየመከረ ያስቀመጠን። ከዛም በተረፈ ደግሞ በበደላችን ሳይሸማቀቅ ሳያፍር እንዲሁ ንስሐ ገብታችሁ ሥጋዬን ብትበሉ ደሜን ብትጠጡ እንዲሁ በሰማይ ደግሞ ቤታችሁ ብዙ ቤት አላችሁ ብሎ ቃል የገባልን እኮ አምላክ እኮ ነው። ስለዚህ ይህንን ቃል ለገባለት ሰው ሞትን፣ ስለትን ማንሳት እንደገና ደግሞ አልሞ መተኮስና መግደል ምን አመጣው? ይሄ በእውነት ከእግዚአብሔር አሰራር በጣም እየራቅነ እየሸሸነ ስለሆነ በጣም ኃይለኛ የሆነ ጸሎት የሚያስፈልገው ነው። ጸሎቱን ደግሞ የምንጀምረው ስለ ሀገር ከመጸለያችን በፊት መጀመሪያ ስለ ራሳችን። ቅዱስ ዮሐንስ አፈወርቅ ስለ ሶስት ነገሮችን ጠይቆ እነዚያን ሶስት ነገሮች በሚገባ ይመልሳል። እነዚህን ነገሮች ልጥቀስና ያው ጊዜም ስለሌለን ትምህርቴን አበቃለሁኝ። ቅዱስ ዮሐንስ አፈወርቅ ድንቅ የሆኑ ጥያቄዎችን ከጠየቀ በኋላ ጥያቄዎቹን በሚገባ የሚመልሳቸው ከዚህ የሚከተሉት ነው። አንደኛው በአርምሞና በመንፈስ እርጋታ ውስጥ ናችሁ ወይ ይላል። በአርምሞና በመንፈስ እርጋታ። አርምሞ ማለት አሁን የምናየውን ነገር አሁን የምንሰማውን ነገር አብረን ከማራገብ ይህንን ነገር መፍትሄ ወደሚያመጣው ወደ እግዚአብሔር ብቻ በመጸለይ ዝም ማለት፣ በቃ ዝም ማለት። አሁን ሁሉም የተፈተነበት ነገር ቢኖር አርምሞ ከዚህ ከስጋዊ አስተሳሰብ በጣም ነግሷል። ሁሉም ባገኘው መንገድ ሐሳቡን መግለጽ፣ ሌላውን መንቀፍ፣ ብዙ የሚሆነውንም የማይሆነውንም ያው እየቀባጠርን ያለበት ጊዜ ነው እና ቅዱስ ዮሐንስ አፈወርቅ እንዲህ ነው የሚለን፣ በአርምሞና በመንፈስ እርጋታ ውስጥ ናችሁ ወይ? መንፈሳማ መቼም ረክቶ የማያውቅ። የመንፈስ እርጋታ ቢኖር እኮ ሰው ሰውን አይገድልም፣ ወንድም ወንድሙን አያሳድድም፣ አይሰድብም፣ አይጨቃጨቅም፣ ከፈጣሪው ጋር አይጣላም። እና እግዚአብሔር ይላል እግዚአብሔር ይህ አባት ይህንን ጥያቄ ሲመልስልን እግዚአብሔር ይህንን ቋሚ ደስታ በልባችሁ ውስጥ ይበልጥ ቋሚ ያደርግላችሁ ዘንድ ለምኑት። ምኑን? አርምሞና የመንፈስ እርጋታ ካገኘን ማለት ነው። በዚህ ወቅት እግዚአብሔር ይህንን ነገር እንዲያበዛልን በዚህ እንድንበረታ ኃይል እንዲሰጠን እግዚአብሔርን እንድንለምነው ይህ ቅዱስ ያሳስበናል። ስለዚህ ምን አርምሞንና የመንፈስ እርጋታ ነው። ሁለተኛ ደግሞ በመከራዎችና በፈተናዎች በችግሮች ከፍተኛ ጥቃት ትታወካላችሁ ይላል። ምን ጥርጣሬ አለው? አሁን የማይታወክ እንዲሁ ሰላም ያላጣ፣ ችግር ያልገረፈው፣ በተለይ በተለይ በሀገራችን በኢትዮጵያ ምን አለ? ሰላም ነኝ ያለውን አንበጣ ከሰማይ ወርዶ የበላዋለሁ ነገ ደርሶ በቤት ያስገባዋል ያለው ሙልጭ አድርጎ ፈጅቶበታል። ከዛ በተረፈ ደግሞ አይ አሁን እኔ ሰላም ነኝ ያለው በጦርነት እየታመሰ ነው። ከዛ በተረፈ ደግሞ አይ እኔ አሁን በሰላም ነው ያለው ያለው ደግሞ እየተገደለ እየተደበደበ ካለበት እየተፈናቀለ ያለበት ጊዜ ነው እና ችግር መኖሩ ምንም ጥርጣሬ የለውም። ችግር አለብን። በችግሮች ውስጥ ነን። እነዚህ ችግሮች ደግሞ ከፍተኛ ጥቃት እያደረሱብን ይገኛሉ እና የቅዱስ አባት ምንድን ነው የሚለው? በመከራዎች፣ በፈተናዎች፣ በችግሮች ከፍተኛ ጥቃት ትታወካላችሁ፣ ትጨነቃላችሁ፣ ታስባላችሁ ይለናል እና መልሱን ሲመልስልን የሁለተኛው እግዚአብሔር ይላል በሕይወታችሁ ውስጥ ያለውን ማዕበል ጸጥ እንዲያደርግላችሁ ወደ እርሱ ጸልዩ፣ ወደ እርሱ ለምኑ። በምን ውስጥ ናችሁ? በዚህ ችግር ውስጥ ናችሁም ቢሆን፣ በመከራ ውስጥ ናችሁም ቢሆን ይህንን ነገር እንዲያስወግድላችሁ ወደ ማን ጸልዩ? ወደ እግዚአብሔር ለምኑ፣ ወደ እግዚአብሔር ጸልዩ ይለናል። እንግዲህ ቅዱስ ዮሐንስ አፈወርቅ በእግዚአብሔር ተቃኝቶ በመንፈስ ቅዱስ ተቃኝቶ ነው ይህንን ነገር የሚነግረን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን ስንመለከተው ለተጋረጠብን ችግር፣ በሀገራችን ላይ ላንዣበበው ችግር መፍትሄው ምንድን ነው? ያው እያየን እኮ ነው። ቤተ ክርስቲያኒቱ ትናንትና ለ2 አስርተ ዓመታት ያክል ከሁለት ተከፋፍላ አንድ አምላክ እያመለከች፣ አንድ ቅዱስ ሥጋውን አንድ ክቡር ደሙን እየፈተተች እያፈሰሰች እያቀበለች፣ ነገር ግን ከሁለት ተከፍላ በሚያስጨንቅ ውስጥ እንደነበረች አሁን ዛሬ ደግሞ ሌላ ደግሞ ታሪክ እንደገና ሀ ብሎ ለመመስረት አሁንም ደግሞ ሰይጣን ስራውን እየሰራ ነው እና ቤተክርስቲያን በዚህ ደረጃ ላይ ስትሆን ሁላችንም ቢሆን እንባ አውጥተን ስለዚች ቅድስት ቤተክርስቲያን መጸለይ ከችግሯ እግዚአብሔር እንዲያላቅቃት ያንን የፈተና ዘመን መልሶ እንዳያመጣባት መጸለይ መቻል አለብን ማለት ነው። እና ይህ ቅዱስ ችግር አለ፣ ጭንቀት አለ፣ መታወክ አለ። ነገር ግን በዚህ ጊዜ ወደ እግዚአብሔር አንጋጡ፣ ወደ እግዚአብሔር ለምኑ ይለናል። ሶስተኛው የሁላችንም ጥያቄ የሚሆን ነው። ጸሎታችሁ ተሰምቷል ይላል። ጸሎታችሁ ተሰምቷል? ከተሰማላችሁስ መልሱን አግኝታችሁታል? እንዴት ነው? ያው መቼም አሁን በተለይ ይህ ዓለም አቀፍ የሆነ ወረርሽኝ በሽታ ከመጣ ጀምሮ ሁሉም ሰው እንዲያው ከሕፃናቱም ሳይቀር ሁሉም ሰው በእግዚአብሔር አርአያና ምሳሌ የተፈጠረ ሰው የማይጨነቅ የማይታወክ እግዚአብሔር ሆይ ብሎ የማይጸልይ እንዲያው የእግዚአብሔርን ስም ሳያነሳ የሚውል ፍጥረት አለ ብዬ እኔ አላምንም። ምክንያቱም ሁሉም አሁን ወደሚያምነው እምነት ወደሚያመልከው አምላክ ሁሉም እያንጋጠጠ ነው ያለ እና እንዲያው 7 ዓመት 7 ወር 8 ወር እንዲያው የዚህ ሁሉ ሕዝብ የዚህ ሁሉ የዓለም ሕዝብ ጩኸት ልቅሶ እና ተሰምቷል አልተሰማም ስንመለከተው ቢሰማ ኑሮ ምንድን ነው ምልክቱ? ምናልባት ከበሽታው መወገድ ይመጣ ይሆን? ወይስ ደግሞ የታመሙ ሰዎች ያው ምሕረት ቸርነት አግኝተው ከሞት ይተርፉ ይሆን? ሌላው ደግሞ በሀገራችን ላይ ያለውን ነገር እንዲሁ ሁል ጊዜ ያው እንጸልያለን፣ እንማጸናለን። ቤተ ክርስቲያንም ሁል ጊዜ የምትለው ነገር ስለ ነጋዴዎች፣ ስለ መንግስት ሰራተኞች፣ ስለ አስተዳዳሪዎች፣ ስለ ራሷ ስለ ቤተ ክርስቲያን ሰዎች ሁል ጊዜ ትጸልያለች። በቅዳሴው መሃል ምንም የሌለ ጸሎት የጸሎት አይነት የለም እና ቤተ ክርስቲያንስ ጸሎቷ ተሰምቷል? ይህንን ጥያቄ ነው ይህ ቅዱስ የሚጠይቀን እና ምንድን ነው የሚለው መልሱን ካልተደመጣችሁ ይለናል፣ እስክትደመጡ ድረስ በጸሎታችሁ በመጽናት ቆዩ ነው የሚለን። እስክትደመጡ ድረስ መልስ እስክታገኙ ድረስ በዚያው ባላችሁበት ጸንታችሁ ቆዩ። ይህ ቅዱስ ይህንን ነው የሚለን።
እና የተወደዳችሁ የእግዚአብሔር ቤተሰቦች፣ መጀመሪያ እግዚአብሔርን ለመለመን ስንፈልግ፣ ወደ እግዚአብሔር መቅረብ ስንፈልግ የመጀመሪያው የእርጋታ መንፈስ፣ የረጋ መንፈስ፣ የተረጋጋ መንፈስ ያስፈልገናል። ጸጥ ያለ መንፈስ፣ እንደገናም ደግሞ እንደው ዝም ያለ አንደበት። አጋቶን የሚባል በቤተ ክርስቲያናችን ታሪክ እምተናግሮ ይሄይስ አርምሞ ብሎ አፉ ሳይናገር ለረጅም ጊዜ እንደቆየ አባቶቻችን ይነግሩናል። እና ስለዚህ አርምሞ በጣም ከባድ ነገር ነው። አዎ፣ ኢይፃእ ዐቢይ ነገር እምአፉክሙ፣ ከአፋችሁ ክፉ ነገር ወይም ደግሞ ትልቅ ነገር የማይረባ ነገር አይውጣም። ምክንያቱም ሰው ከተናገረ ብዙ ነገር ይለፈልፋል። እና አርምሞንና የረጋ መንፈስን እግዚአብሔር ስለሚፈልግ በዚህ ውስጥ ሁነን ምናልባት ወደ እግዚአብሔር ጸሎት የምናቀርብበት ሰዓት አንዲት ሰዓት ልትሆን ትችላለች። 30 ደቂቃ ሊሆን ይችላል። 5 ደቂቃ ሊሆን ይችላል። እግዚአብሔር የደቂቃ ቆጣሪ አይደለም። እግዚአብሔር መጀመሪያ የሚፈልገው ነገር ቅዱሱ ዮሐንስ አፈወርቅ እንዳለን የረጋ የተረጋጋ መንፈስና እንዲሁ አርምሞ ያለበት ቅድስና እግዚአብሔር ስለሚፈልግ ይህንን ነገር ልብ እንድናደርግ ነው። ሌላው ያው እንግዲህ እንዲያው በችግር ውስጥ ነው ያለነ፣ ከዚህ የበለጠ ምን ሊመጣ ነው ብለን ተስፋ እንዳንቆርጥ ነው ዋናው ትልቁ ነገር። ተስፋ እንዳንቆርጥ፣ እግዚአብሔር በችግር ውስጥም እግዚአብሔር አለ። በነ ቅድስት ኢየሉጣ በሰለስቱ ደቂቅ የምንመለከተው በእሳት ነበልባል ውስጥ ችግር ውስጥ ሁነው እግዚአብሔር በዚያ ውስጥ እናየዋለን። መልአኩ ቅዱስ ገብርኤል ልኮ ከእሳት ሲያድናቸው። ስለዚህ እግዚአብሔር እንዲሁ የጥበቡ ነገር ይህ ነው ብሎ አይመረመርም። እንዲሁ ዝም ብሎ እጹብ ድንቅ ከማለት ውጭ ማለት ነው። እና በዚህ ወጀብና በዚህ መከራ በዚህ ጭንቀት ውስጥ ሆኖ ሀገራችንንም ሕዝባችንንም ቤተ ክርስቲያናችንንም የሚያድንበት ጥበቡ ከእርሱ ስለሆነ እንዲሁ ተስፋ ሳንቆርጥ እንድንጸልይ ነው። ከዛ በተረፈ ጸሎቴ ለምን አልተሰማም፣ እስካሁን ይህንን ነገር ሁሉ እያደረኩ የሚለውንም በጣም ተስፋ ሳንቆርጥ ባለንበት ጸንተን እንዲሁ ንስሐችን እየገባን ቅዱስ ሥጋውን እየተቀበልን ክቡር ደሙን እየተቀበልን የተጣላነውን ይቅር እያልን ይህንን ዘመን እንዲሁ ወደ እግዚአብሔር ሁላችንም የምንጸልይበት መሆን ነው የሚገባው። ምክንያቱም ይመጣል ጌታ። አሁን ይሄ በደካሞች ላይ የበረታ ክንድ እመቤታችን ያለችው ነገር አለ። ትሑታንን ዝቅ ያሉትን ከፍ ከፍ ያደርጋቸዋል፣ የተዋረዱትን ከፍ ከፍ ያደርጋቸዋል። እንዲሁ ደግሞ እንዲሁ አለን አለን የሚሉትን ደግሞ ዝቅ ያደርጋል። በሉቃስ ወንጌል ላይ እመቤታችን የጸለየችው ጸሎት ይህ ነው። ስለዚህ እንዲያው ምን ያደርግባቸዋል ብሎ እግዚአብሔር ሲጠይቅ የሚሆነው ነገር ለእርሱ ተስኖት አይደለም፣ ከእነሱም መልስ እንዲያው የፈልጉ አይደለም። ነገር ግን ሁላችንም ዛሬ እንዲያው እግዚአብሔር በእነዚህ ሰዎች ላይ ምንድን ነው የምታደርግ ብለን ሁላችንም እጃችን አንስተን እግዚአብሔር ልቡና እንዲሰጣቸው፣ ከክፉ ስራቸው እንዲመለሱ፣ ለሀገራቸውና ለሕዝባቸው መልካም ነገር እንዲያስቡ ሁላችንም መጸለይ መቻል አለብን። እግዚአብሔር አምላካችን እንግዲህ ወርኃ ጽጌን ዘመነ ጽጌን በሰላም በዚህ መልክ እንዲጨርስ ስላደረገን እግዚአብሔር አምላካችን የተመሰገነ ይሁን። ስለ ሁሉም ነገር በዚህ ሀገርም ስለሚሆነው በሀገራችንም ስለሚሆነው ነገር ሁሉ የእግዚአብሔር ስም የተመሰገነ ይሁን ነው የምንለው። ምክንያቱም ስሙ ከዓለም እስከ ዓለም ከጽንፍ እስከ ጽንፍ በፍጥረታት ሁሉ አንደበት የተመሰገነ ስለሆነ ምስጋናው አይቋረጥም። እያመሰገን ጥያቄያችንን እናቀርባለን። እንግዲህ የአባታችን የብፁዕ አቡነ መልከ ጼዴቅ በረከታቸው በሀገራችን ላይ በቤተ ክርስቲያናችን ላይ በእያንዳንዳችን በሁላችን ላይ ይደርብን። ቅድም እንደተባለው እንግዲህ ፕሮግራሙን በጠቅላይ ቤተ ክህነት በቅዱስ ሲኖዶስ የሚወጣ ሊሆን ይችላል፣ አናውቅም። በጣም የሚያሳዝነው ነገር ግን እንደነዚህ አይነት የታሪክ አባቶች ታሪካዊ በሆነ ወቅት እንዲህ ማለፋቸው እንዲያው በጣም ከባድ በሆነበት ጊዜ ሁላችንም በረከት እንዳናገኝ ሁሉም ሰው እንዲያው እንትን እንዳይል በዚህ መጥፎ ጊዜ መሆኑ በጣም ከባድ ነው። እሳቸው በእርግጥ የትህትና አበ ትህትና ናቸው። የትህትና አባት ስለሆኑ ቢጠየቁ ይህ ነገር ለሳቸው ምናቸውም አይደለም። ምክንያቱም በዚህ በስደት ዓለም ውስጥ ያሳለፉት ተመችቷቸው አይደለም። አዎ ተመችቷቸው አይደለም። እና ይህንን ችግር አሁን ወደ በለጠው እንዲያው በጣም ይጋደሉለትና በጣም ይተጉበት ስለነበረው ስለ ኢየሱስ ክርስቶስ ስም ነበር ወደ እርሱ ወደ ራሱ ነው የወሰዳቸው። እንግዲህ የዛ በክብር ሆነው የእግዚአብሔር ቀኝ ባለበት በእግዚአብሔር ቀኝ ውስጥ ነው የሚቀመጡት እንጂ ምንም ጥርጥር የለውም። እግዚአብሔር አምላካችን እንግዲህ የእነሱን በረከት የእነሱን እድሜ ለሁላችንም እግዚአብሔር ያድለን። ስራ ሰርተን እንድናልፍ እግዚአብሔር ይርዳን። ይቆየን።